እና ክቡራን ተመልሰን ተገናኝተናል። የግጥም ውድድሩን እየተከታተላችሁ እንደሆነ ተስፋ እናደርጋለን። እንግዲህ እዚህ መድረክ ላይ የሚቀርቡ ግጥሞች በጣም ፈታኝ ናቸው። ዳኞችም ይህንን እየተመለከቱ ነው፣ እያዩ ነው። ቆንጆ ቆንጆ ግጥሞች እየቀረቡ ነው። ርዕሱ የሚያጠነጥነው ይድረስ ለታላቁ መሪ በሚል መልእክት ነው። እንግዲህ ገጣሚያን ደግሞ ከዚህ ርዕስ ላይ እየተነሱ በራሳቸው imagination፣ በራሳቸው ምናብ ለየት ያሉ የግጥም ሀሳቦቻቸውን ያቀርባሉ። እናንተም ተመልካቾቻችን እየተዝናናችሁ ግጥሙን እየሰማችሁ በረቢ መንፈስ ውስጥ ሆናችሁ በረቢ ቃና ውስጥ ሆናችሁ ግጥሞቻቸውን ትዳኛላችሁ። ግጥሞቻቸውን ስትዳኙ ተወዳዳሪዎቻችን የሚኖራቸው ኮድ ይኖራል። ያንን ኮድ አይታችሁ ደግሞ እናንተም ተመልካቾቻችን ከዳኞች እኩል የመምረጥ መብት አላችሁ። በ9282 SMS ላይ text ማድረግ ትችላላችሁ። እናንተ የምትመርጡት ተወዳዳሪ ኮዱ የትኛው እንደሆነ በ SMS እየጻፋችሁ መላክ ትችላላችሁ። ተመልካቾቻችን ቆንጆ የሚያዝናና ዝግጅት እንደሆነ ተስፋ አድርጋለሁ። አሁንም በድጋሚ አብራችሁ እንድትቆዩ ጋበዝናችሁ። መልካም ቆይታ።
ኡመር ሸምሱ ከአዲስ አበባ ሰፈረ ሰላም። ቴሌግራም ላይ ሚንበር ቲቪ ቴሌግራም ቻናል ላይ ነው ያየሁት። የመጀመሪያው ከጻፍን በኋላ በቴሌግራም ነበር ጽሁፉን በኮምፒውተር ጽሁፍ የላክነው። ከዛን እሱ ታይቶ ተመረጥ ውስጥ አንዱ ሆኛለሁ። ሁለተኛው ደግሞ እዚህ ነው የተጠራ ነው። ጥሩ ነው። እስካሁን አላወቅም።
እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
ስምህን ማን እንበል?
ኡመር ሸምሱ።
ኮድህ ስንት ነው?
6።
ኡመር ከአዲስ አበባ ነው ከክፍለ ሀገር?
ከአዲስ አበባ።
እሺ፣ የተዘጋጀህበትን አቅርብ።
ይድረስ ለታላቁ መሪ፣ ይድረስ ለፍጥረቱ አይነታ ለፍትሃዊው መሪ፣ ለከውኑ ሞገስ ለዓለሙ መድህን ሐቅ ተጣሪ፣ ለሸፋዓዬ የቅያማ ቀን ምልጃ የሚቆሙት ጌታን ለባሪያው እንዲራራለት ለሚማጸኑት፣ ይድረስ ለነቢ ለሙሐመዱ ለከውኑ መብራት የእኛ ነቢና ለመደምደሚያው የኸሊል ብስራት። ያ ረሱለላህ በረሃ መሃል ቃጠሎ ፀሐይ ንዳዱን ችለው የጥመት አረም ከተስፋፋበት ስሩን ነቃቅለው የበደል እምባን ከሚስኪኖች ቤት በእጁ አብሰው አደራ ብለው ያጸኑት እምነት ያጸኑት ተውሂድ ያጸኑት ትውልድ ተራራን ወጥቶ ባህር አቋርጦ ሰንጥቆ መንገድ በደንብ አጥንቱ በወዝ ክሳቱ የማድረስን ትልም በውሸት ብዛት እውነትም ማላቅ ከባድ ቢሆንም በቻለው ሁሉ ምንም ሳይሰስት አድርሷል ለዓለም። እስከ ሞቱ ቀን ዲንን ለማድረስ በቃኝ አላለም። ግና ነቢና አንቱ ያበጁት ያ ትውልድ አልፎ ጊዜ ተጉዞ ዘመናት አልፈው ታሪክ ተጽፎ ብዙ ተብሎ ብዙ ተነግሮ የመዳን ተስፋ በቅብብሎሽ አንዴ ሲበራ አንዴ ሲጠፋ ህዝብ ሲመጣ ህዝብ ሲቀየር መሪ ተሹሞ በመሪ ሲሻር ባዩን ነቢና የእኛኑ ዘመን ባዘኑ ከቶ የኸሊፎቹ የእርሶ ምትኮች ፍትህ ተረስቶ የወንጀል ክምር በእነርሱ ምትክ ፋሲቅ ተክቶ ፍትህ ተዛብቶ ፍትህ ተገድሎ ካፈር ሲቀበር ሃይባይ ሲጠፋ ዳኛ ተሹሞ አይኑ ሲታወር በደካሞች ላይ ጉልበት ሲገዛ ገንዘብ ሲመለክ ኃጢአት በደሉ በየአደባባይ በወል ሲሰበክ ሰሚ ካገኘው እንደው ቢዳኙኝ በተካስኩ ሲል ጩሆ ሲጣራ የተጨነቀ አግብጦት በደል ደግሞ ደጋግሞ ሰልሶ ሲዝል በሀኬተኛ ይቺን ለነፍሴ ለአኼራ የሚል አንድ አጣን ዳኛ። እንደው ነቢና ፀሐይ ወደቀች ጨረቃን ይዛ የከንቱ ወሬ ጥመት ትምክህቱ የውሸት ክምር ወለደ በሬ አማኝ ሲደክም ከልቡ ሳይደርስ የእምነቱ ፍሬ ሲቀለዋውጥ ሳይል ለዲኔ ሳይል ለክብሬ የአክሳን ጥሪ የሙስሊም ሲቃ ሰምቶ ጆሯችን የእሳት ናዳ ሲወርድባቸው አይቶ አይናችን የህፃናት ዋይታ ረሃብ እርዛት ከገደብ አልፎ የህፃናት ዋይታ ረሃብ እርዛት ከገደብ አልፎ በደም ሲጨቀይ መላ ምድራቸው በደሉ ገዝፎ ሙእሚን ጉልበቱ ክፉኛ ቆስሎ ለመትረፍ ሲድህ አላየን አንል ወይ አልደረስን ተጋብቶንልህ። ግና ነቢና ገና ሆኖብን አይናችን እውር ጆሯችን ዲዳ Scroll like ሆነ ሰይፋችን ከፍርሃት ጓዳ። አንቱ ወዳጄ የፍትህ ዘቡ የሐቁ ፈራጅ የምድር ክብር፣ የእኛስ ቢከፋ ምቾት ወደድን እየሸወደን የብረት ክምር። አያልቅበትም ኃያሉ ጌታ ጀሊል በቁድራው፣ ፍትህን ገድለው ከቀበሩበት የሚያደርግ ህያው፣ የዘመናችን ሰላሐዲንን ከእርሱ ዘንድ ያምጣው። ግልጽ ነውና በደል ላይ ከስም በመምጠት ከንፈር፣ እኛስ አወጅን መሞታችንን ሳይጫነን አፈር።
እሺ። ሀኬት ምንድን ነው?
ተንኮል።
ሀሴትስ?
ሀሴት ደስታ።
እሺ፣ እናመሰግናለን።
እሺ፣ ብስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሲራጅ ጀማል እባላለሁ። ከኮልፌ ከልኳንዳ አካባቢ ነው። ጽፋለሁ። ብዙ ጊዜ ለሌሎች ሰዎች ነው የምሰጣቸው። ግጥሞቼ በተለያየ መድረኮች ቀርበዋል፣ ግን እኔ ቀርቤ አላውቅም። የቴሌግራም ቻናል ላይ እዛ ላይ እከታተላለሁ። እዛ ላይ ነው ያየሁት። በፊት በጣም የቆየ ጎልፍ ክለብ ላይ ወይ የሆነ ቦታ ላይ የተደረገው እሱ ላይ ማለት ነው። ያው በአካል ላይ ከዛን የመጀመሪያ ጊዜ ነው እንጂ በሌሎች ሚዲያዎች በቀጥታ በሚንበር ቲቪንም በሌሎችም social ሚዲያዎች ላይ በደንብ እከታተለዋለሁ። በጣም ደስ የሚል ምናልባትም ብቸኛውም ፕሮግራም ሊሆን ይችላል እንደ ሙስሊሙ ማህበረሰብ መሰል የሚያሰባስብና በዚህ መልክ መልእክቶች የሚያስተላልፍ ፕሮግራም ብቸኛም ይሆናል ብዬ አስባለሁ። በአእምሮ ሁለት ነገሮችን ባስተላለፍ ብዬ ነው የተመኘሁት እዛ ቦታ ላይ ከግጥሜ ላይ የፈለግኩባቸው እና የግጥሜ ዓላማ ሶስት ነገሮች ሊሆን ይችላል። አንደኛው የግጥሙ output መጨረሻ ላይ የራሱ የሆነ ሽልማት አለውና መዲናን የምዘይርበት አጋጣሚ ባገኝ የሚል አንድ ንያ ያለው ትልቅ ንያ። ሁለተኛው ደግሞ መልእክቶች ቢተላለፉበት፣ ለምሳሌ ብዙ ጊዜ የማናስተውላቸው ዲናቸው ላይ የማይደራደሩ፣ ለነቢ ስ ሰለም ላይ ፍጹም የማይደራደሩ ሰዎች መሆናቸውን እነሱን ወክዬ መልእክትን ባስተላለፍ የሚል ነገር አሰብኩ። ሁለተኛው ደግሞ አሁን ዓለም ያለችበትን እጅግ በጣም ኢፍትሐዊ የሆነ የጦርነት ሁኔታና ህጻናቶች፣ አዛውንቶች፣ ሴቶች፣ ደካማ ሰዎችን የሚበደሉበት ሁኔታን በተወሰነ እጅግ በጣም ኢምንት በሆኑ ቃላቶች፣ በእኛ ቃላቶች ትንሽ መልእክት ብናስተላልፍ በሚል በዚህ ንያ የተዘጋጀ ግጥም ነው። አያስፈራም። ከግጥም ከመቅረብ ውጭ ሌሎች መድረኮች ላይ ሰው ፊት ላይ የመቆም ላይ አዲስ አይደለንም እና ሁለተኛ የምናውቃቸው በተለያየ መድረክ ላይ በአካል የምናውቃቸው ወንድሞች ስለሆኑ ብዙም አዲስ አልሆነብኝም። የፍርሃት ስሜት አልተሰማኝም በዛ ላይ ማለት ነው።
እንኳን ደህና መጣ። መጀመሪያ መታወቅ አይቀድምም?
ይሻላል።
ቸኩለሃል በጣም።
አያ ስትሉኝ ቀጥ ግባበት ያላችሁ መስሎኝ ነው።
ማን እንበል?
ሲራጅ ጀማል እባላለሁ።
መርሐባ። ምንድን ነው ያዘጋጀኸው?
ግጥም ነው።
ግጥም ነው። ርዕሱ ምን ነበር?
በናፍቆት ሰክሬ ይላል።
የተሰጠው ርዕስ የመወዳደሪያው ርዕስ ምን ነበር የሚለው?
ትክክል አላስታውስም።
Okay እሺ፣ በናፍቆት ሰክሬ እንቀጥል። ጀምር።
በናፍቆት ሰክሬ ይሉኛል ዱርዬው ይሉኛል ጨበሬ፣ ሌባ ቀማተኛ መጣልህ አጅሬ፣ ካፉ የሚወጣው መጥፎ ቃል ነው ወሬ፣ ሰላቴን የምሰግድ ግንቡ ተሰትሬ ሸራውን ወጥሬ፣ ነጋዴ ምሁሩ ማያምነኝ ገበሬ፣ የምውል የማድረው የጎዳና ህጉ መንገዱን አክብሬ፣ መጾምም ማፍጠሬ ጎዳና ሆነና መዋልም ማደሬ። ነገር ግን ውዴዋ ነገር ግን ሀቢቢ ዲኔ ሲነኩብኝ ስሞን ሲያጠፉ በቃላት በወሬ ያንቀጠቅጠኛል እብድ እብድ ይሰራኛል ያረገኛል አውሬ። ከመኖር አፍሬ መሞት እመኛለሁ ከነ ሙሉ ክብሬ። የውሎት ናፍቆቴ እመስል ይሆናል ዱርዬ ጨበሬ፣ እመስል ይሆናል ሌባ ቀማተኛ ምኖር አጭበርብሬ። አንድም ሌሊት የለም ቀንንም አልዋልኩም መርሶ ላይ አፍሬ። ነፍሴን እንዳልሳሳሁ ደረቴን ለጥይት ትመስክር ሀገሬ። ዱንያ የተውኩላት መሞት የተመኘሁ ዲኔንም ነስሬ። የልብሴ መዓዛ የምግቤ ጥፍትና ተስፋ የመኖሬ ማይሄድ ማያስተኛ በናፍቆት ሰክሬ፣ ነፍሴ እየተመኘች ድፍት ብዬ ብቀር መዲና ዘይሬ፣ መልእክቴን ባደረስክ ሀገር ተሻግሬ የኔ ነቢ የዓለማት እዝነት ቀጥተኛው መንገድ ባለ ግርማ ሞገስ መንገድ ላይ ሲራመድ አንደበተ ርቱዕ ቃላቶች ሲያወርድ አዛኝ ሩህሩሁ ኡመቱን የሚወድ መልኩ የሚያስንቅ ቆንጆ ልጃገረድ ለሕፃናት ክብር ከዙፋኑ የሚወርድ ጎረቤት አክባሪ ቶሎ የሚላመድ ጎረቤት አክባሪ ቶሎ የሚላመድ የአበል ፋጢማ ያከውነል ሞገሱ ወንድሞቼ ብለው ናፍቀው ያለቀሱ የኡመቶ ፍቅር በተግባር አሳይተው ለትውልድ ያዋሱ እጅግ ሩህሩሁ ለልጆች ሚሳሱ የንጹሐን ዜጋ ደካማ አዛውንት ሴቶች የማይረሱ ፍትሐዊ ጦርነት ከነ ህገ ደንቡ ለዓለም ያዋሱ ለሕፃን ማዘኑ ለሴት ልጅ መሳሳት ይህ ሁሉ ተረሱ። የጦርነት ደንቡ ህጉን ገረሰሱ። በጨቅላ ሕፃናት በንጹሐን ዜጋ ህንፃ ሲያፈርሱ ምግብ ለተራበ እሳት ሲያጎርሱ ለሕፃን ማይራራ ለእናት ማያዝን ለሴቶች ማይሳሱ ሰብአዊነት ያጡ ጨካኝ አረመኔ ዓለም ላይ ሲነግሱ የኡማው አንድነት የኡሁዋው ገመድ ግንቡን ሲያፈርሱ እርስ በርስ አባልተው ሁሉም አስተኝተው እነሱ ሲነሱ ይናፍቁኝ ጀመር ትዝ ትዝ ይሉኛል ያከውነል ሞገሱ። የተራቡ ሕፃናት የተጎዳው መዳፍ ወደ ላይ ያነሱ እንፋረዳለን እንፋረዳለን የውመል ቂያማ ፍትሐዊ ነው እሱ እያሉ ሲጣሩ ሕፃናት አቅፈው ደም የተላወሱ ምን ብለን ልንመልስ ላሸናፊው ጌታ ለዓለማት ንጉሱ? ምን ብለን ልንመልስ ላሸናፊው ጌታ ለዓለማት ንጉሱ?
ሲራጅ፣ ከሬ ጋ በጣም የቅርብ ዝምድና አላችሁ።
ሬ ማን ነው?
ሬን አታውቀውም?
በናፍቆት ሰክሬ።
የመጨረሻ ነው።
መርሃባ፣ ሹክራን፣ እናመሰግናለን።
ጀዛከላ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ አብዱራሂም አስገዶም እባላለሁ። የመጣሁት ከዚሁ ከአዲስ አበባ ሳሪስ። ውድድሩም ከቴሌግራም ቻነል ላይ ነው ያየሁት። ሀሳብ ተጋሪ ሆንኩ ማለት ነው። ይድረስ ለታላቁ መሪ ይሰኛል ርዕሱና ይሄ እንደ መጀመሪያ ይሆነኛል ብዬ ተስፋ አደርጋለሁ ኢንሻአላህ፣ እና ሰበብ ይሆነኛል ብዬ አስባለሁ። እና already ስራዬ ነው ማለት ይቻላል። ከዚሁ ከ art ውስጥ ነው ያለሁት። እጽፋለሁ፣ አዎ እጽፋለሁ፣ ተውኔቶችን ሌላም አዘጋጃለሁም እንደዚሁ directing። ወደዚህኛው ሲመጣ ግን ትንሽ ለየት ይላል። ቀላል አይደለም ይመስለኛል። በመታሰር ውስጥ ያለ ነፃነት ይመስለኛል እዚህ ውስጥ መጻፍ ወይም የሆነ ነገር ማበርከትና ከዛኛው ወደዚህኛው ስትመጣ ትንሽ የሚከብዱ ነገሮች አሉ እና ሀሳቡ ደግሞ overall አሁን ዓለም ያለበት ሁኔታ ምን ይመስላል፣ ያለው የፍትህ መጓደል፣ ያለው ሰቆቃ በየቦታው ከላይም ከታችም ከውስጥም ከውጭም ከቀኝም ከግራም እንሰማለን እና እዛ ላይ focus አርግ ያርግ ይል ነበር እና እኔ ደግሞ አንድ የዓለም አካል ሆኜ እንዴት ነው ሌላን ሰው ከኔ ውጭ የሆነውን ሰው ልተች የምችለው፣ እንዲህ አርጋችኋል ልል የምችለው? ስለዚህ ያው ይሄንን ማውራቱ ሳይሆን ከሌላ angle ቢታይ ይሄ ነገር ምን ይመስላል። እኔ ለነቢዩ ለማድረስ ነው የመጣሁት። በመጀመሪያ ለነቢዩ ለማድረስ ነው የመጣሁት። ለሁላችንም በዚሁ አጋጣሚ ተወዳዳሪዎች ሆኑ ለአወዳዳሪዎቻችን ከልብ አመሰግናለሁ። ለሁላችንም መልካም እድል እመኛለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን በል ስምህን?
አብዱራሂም አስገዶም እባላለሁ።
እሺ አብዱራሂም፣ የግጥም ርዕስ ምንድን ነው?
የግጥሜ ርዕስ የግንዷ መድ ይላል።
ለውድድር የተሰጠው ርዕስ ምን ነበር አብዱራሂም?
ለውድድር የተሰጠው ርዕስ በጣም ደስ ይላል። ርዕሱ በመጀመሪያ ይድረስ ለታላቁ ነቢይ ብሎ ነው የተነሳውና ከዛ ዓለም ላይ ያለውን ተጨባጭ ነባራዊ ሁኔታ ያለውን የፍትህ መጓደል የሚያሳይ ለነቢዩ ረሱል አሽረፈል ኸልቅ ሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም እንደ መንገር ማለት ነው።
እዛ ውስጥ ያተኮረ ቢሆን ጥሩ ነው ይል ነበረ ቴሌግራም ላይ ያነበብኩት።
መቀጠል ትችላል።
اللهم صل على سيدنا محمد النبي الأمي وعلى آله وصحبه وسلم። የግንዷ መድ። ጠብታና ፋቂ የተራበች ዋርካ ባዒሱን ለመነች ከጅላ ልትረካ፣ ወደ ላይ አንጋጣ ዳግመኛ ልትፈካ፣ ጠብ አርግልኝ ብላ ተማጽና አንገቷን ብትሰብቅ ብትልቀና እንጥፍጣፊም የለ አልቀና ረብ የለሽ ባዶ መና። እባክህ ባዒት ሆይ መልስህ ብዙ አይቆይ እንዳልከስም እንድቆይ ልመናዬን ሰምተህ ላክልኝ ጠብታ ራቡን እንድቋቋም ቆሜ እንድበረታ ላክልኝ ጠብታ። ሐሩሩ ጎርቶኛል በብርቱ ሰቅዞ ይዞኛል ግለቱ አቁስሎኛል ድርቀቱ አዝሞኛል ዝለቱ ተለመነኝ አልሁንብ ከንቱ። መንሰቅሰቅን ተንሰቅስቃ መንፈቅፈቅን ተንፈቅፍቃ መስረቅረቅን ተስረቅርቃ መነፍረቅን ተነፍርቃ አንገቷን ወደ ላይ ሰብቃ ቆማለች መልሱን ጥበቃ። ታዲያ ያቺ በድን አካል የድርቀት ታማሚ አዳማጭ አገኘች ዱዓዋንም ሰሚ። ጠብ አለላት ድንገት ባጋጣሚ ጠብታን አጠበላት ሕይወቷን አቅላሚ። ጠብ አለላት ማራኪ ተስማሚ አይነታው መጡላት ህመሟን አካሚ። የሚንበሩ ሞገስ ሆናቸው መደገፊያ ሕይወቷ አማረላት ሆነላት ማለፊያ። ግና ገና ሳትጠግቧቸው ተለዩአት ሰይዲ ግንዷም ጠረቀሸ ለበሰ አመዲ። የዝለቱን ጉዞ ጀመረች መንገዲ ልጦምር አነሳች ቀለምና መዲ። ይድረስ ለዛ ነቢ ሆዴን ለሚያባባ ፍርጃ ለሆነብኝ ሁሌም እንዳነባ። ምድር ጨቂታለች በመደል በበደል ነትባ አንጀቷን አስራለች ፍትህን ተርባ። ወትሮ እንደናፈቀኝ ያሃ ጥሩ ሽታ ስታስተምር ያኔ ግንዴን ደገፍ ብለህ አፈሩን የጫርክለት ትዝ አለህ። ቀጣይ የሚመጡ ወንድሞችን ናፍቀህ ተክዘህላቸው ሆድና ጀርባ ሆኑ፣ ብርሃንን ርቀው ከጽልመት ወገኑ። እኔ ያቺ ዋርካ እንዳለሁኝ አለሁ ፊትህን አየው ብዬ እንደ ተንከራተቱ ፈገግ ትል ብዬ ሁሌም እንደቃተቱ እስከምንገናኝ እንባን እያፈሰስኩ። ሶፈር 3 1447 ዓመተ ሂጅራ ተጻፈ በአብዱራሂም አስገዶም። ጀዛኩሙላህ ኸይር።
እሺ አብዱራሂም፣ በእንጉርጉሮ ነው የጀመርከው አይደል? አንጎራጉረሃል።
አዎ።
ምንድን ነው የተለየ ምክንያት አለ?
አዎ የተለየ ምክንያት አለኝ። አንደኛ ይድረስ ለነብዩ ነው ሰለላሁ ዐለይሂ ወሰለም።
ዓለይሂ ሰላቱ ወሰላም።
ቢያንስ የሚደርስ ከሆነ ምናልባት እሳቸው ጋር በሰለዋት ብጀምር ብዬ አስቤ ነው ዋናው ሀሳብ ማለት ነው።
ትወና ምናምን እንደዚህ ትሞካከራለህ?
አዎ ትወና እሰራለሁ፣ ጽሁፎችም እሞክራለሁ፣ አዘጋጃለሁ እና አንድ ራሱን የቻለ ደግሞ ዜማ ራሱን የቻለ አንድ ጥበብ ነው እና ሁሉም ጥበብ ደግሞ በዜማ ሲነገር ነው ጥሩ ይላል አሪስቶትል።
አሪስቶትል ያው ቲያትር ተምሬያለሁ፣ የቲያትር ተማሪ ነኝ። ግን አሪስቶትል ቲያትር genre ኦች አምስት አሉ የጥበብ አካል ነው ብሎ ይናገራል። በፍልስፍናው፣ በቲያትሩ ፍልስፍና ማለት ነው።
የት ነው የተማርከው?
ብሔራዊ ቲያትር በሚያሰት ብሔራዊ ቲያትር ተምሬያለሁ። ሌሎችም ብዙ ቦታዎች ላይ ፊት አውራሪ እንደ ተፈሪ መኮንን ቴሜስ እዛም እንደዚሁ ተምሬያለሁ። ሌሎችም ክበባቶች ላይ እንደዚህ ራሴን በተቻለኝ አቅም አድርጅቻለሁ። በዚሁ
ሰፊ ሰዓት ነው የሰጠን አብዱራሂም። Normally አቀራረብህ የቲያትር ተጽዕኖ እንዳለብህ ስለነገረኝ ነው። ድምፅህ ውስጥ እንቅስቃሴዎች አጠቃላይ ትወና ጋር በጣም የተጠቆላለፉ ስለሆኑ ነው የጠየቅኩ። እናመሰግናለን በጣም።
شكرا جزاكم።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽን ማን እንበል?
መዲና አሊ።
መዲና አሊ አዲስ አበባ ወይስ ከክፍለ ሀገር?
አዲስ አበባ።
እሺ መዲና፣ ተማሪ ነሽ?
ሰራተኛ።
በጣም ጥሩ። የተዘጋጀሽበትን አቅርቢ።
ይድረስ ለታላቁ መሪ። የጉም ግሳንግስ ባተራመሰለት፣ ቀልባችን ታውሮ ሰርክ በባከንበት፣ ልሳኖች ታፍነው ሐቅን የሚያጸድቁት፣ ልቦች ተሰባብረው ሰላም የሚያስቡት፣ ክንዶች እየላሉ ለጀብድ የሚበረቱት፣ እንደ ሰማይ ኮከብ ፍትህ በራቀለት፣ በደል መንገድ ዘግቶ መውጫ ባጣንበት፣ ሰሚ ባጣው ጊዜ የተበዳይ ጩኸት፣ ኸልቁ ተስፋ ቆርጦ በሐቅ ከመዳኘት፣ ሁሉም በደከመው አካል በዛለበት፣ እስትንፋስ ባጠረው በዚህኛው ወሳኝ ወቅት፣ ውዴ ስሙኝማ፣ የልቤ ዘምዘም ሆይ አንድ ያድምጡኝማ፣ አማኙም ከሃዲው የመሰከረውን ላሰማዎትማ፣ ሙሐመድ ቢኖሩ ለአፍታ በምድር በመብረቅ ብልጭታ ለዘላለም ድነን ፈውስ ባገኘን ነበር። የኔ ውዱ ነቢ፣ የኔ ውድ ነገር፣ እርሶን ለማግኘት ሰርክ ስንዳክር ያስለፈልፈናል የናፍቆቱ በትር። በህመም ላይ ህመም ሆነ የኛ ሚስጥር፣ አንቱን በማጣት ላይ በሰላም መቸገር፣ በዛለው ገላ ላይ በሁቦ መጠፈር። ገና ብዙ ብዙ አለኝ የሚነገር፣ አላወቁም እንዴ የአቅሳውን ኸበር? ያኔ በዘመኑ አንቱን ያሰቃዩት፣ የእልፍ ነብያት ደምን ያፈሰሱት፣ ሐቅን እያወቁ ኮርተው የጠመሙት፣ እነዛ አይሁዶች ምድርን ያጨለሙት፣ ቅድስቲቷን ስፍራ አቅሳውን ለማጥፋት እንደ ልማዳቸው የደም ቤት አረጓት። በአምባገነንነት ሲቀጩ ንጹህ ነፍስ፣ የግፍ አምባጓሮ በጋዛ ላይ ሲደርስ፣ ልጆቿን ስታጣ ለአመታት ስታለቅስ፣ ከድፍን ኡመቱህ ጠፍቶ እምባ ሚያብስ የለቅሶ ቤት ሆና አለች ዛሬም ድረስ። ስለ መታረዙ ስለ ረሃባቸው ከኔ አፍ ይቅርቦት ስሙት ከራሳቸው፣ ትገናኙ እንደው ቁስሉን እዩላቸው። ውዴ ሀቢቡና ልብ የሚሰብረው ወሬ አላለቀም ገና። ያን ያስጠነቀቁን ከልብ ያሰጋውት የፊርቃችንን ጉድ እስቲ ደግሞ ስሙት። ቁጥሩ ጋር ደርሰናል ተጨንቀው ለጠሩት፣ በአደባባይ ስድብ ጀምረናል ትችት። ልንገሩት ስስቴ ጥፋተኝነቴ አያገኝም አቻ፣ ፍቅሮትን የተሰጠኝ አንቱን መውደድ ብቻ። ሰላም ላረፉበት በናፍቆቶ ስቃይ የሚወርደው እንባ እንዳያስቸግሩት፣ የንፋስ ሽውታ ጥቂት ከበረታ ድምፁ እንዳይረብሹት፣ አንቱ ዛሬ ረፉ ያኛውን መከራ እኛ እንውረሱት። ሰላም ለታጠበው እኛን ላፈቀረው ለአዛኙ ልቦት።
የናፍቆት በትር ምንድን ነው የሚያደርገው? ያስለፈልፈናል። የናፍቆቱ በትር ምን ማለት ነው?
ያው ያሳምመናል፣ በናፍቆቱ ታመን ማለት ነው።
አሞን እንለፈልፋለን። የናፍቆት በትር የሚባል አለ።
እሱን ለመግለጽ የተጠቀምኩት ያው ናፍቆቶ የእርሶ ፍቅር እንደ ዱላ ይመታናል። በትር በዱላ እንትን ስለሚባል ማለት ነው።
ተደጋጋሚ ቃል ነው፣ ብዙ ቦታ ላይ ይሰማል፣ ግን ምን ማለት እንደሆነ ስለማይገባኝ ነው። እሺ መዲና፣ እናመሰግናለን።
እሺ፣ አመሰግናለሁ።
ተመልሰን መተናል። ክቡራትና ክቡራን፣ የግጥም ውድድሩን እንዳያችሁት ነው፣ እንደተመለከታችሁት ነው። በጣም ትንቅንቅ አለው። ምክንያቱም በዚህ ውድድር ውስጥ አንደኛ የሚወጣው ወይም ደግሞ ከፍተኛ ተሸላሚ የሚሆነው፣ ሽልማት የሚያገኘው ሰው የኡምራ ሽልማት ነው የሚያገኘው። ብዙዎቻችን ማየት ወደምንፈልገው ወደ መዲና ይጓዛል ማለት ነው። የመጀመሪያ ተሸላሚ፣ አንደኛ ደረጃ የሚወጣው ተሸላሚ ማለት ነው። ስለዚህ ይሄ ውድድር በጣም ብዙ ትንቅንቆች ይኖሩታል። በዚህ መድረክ ብቻ አይደለም፣ ሌሎች መድረኮችም ላይ ገጣሚዎች እየመጡ ስራዎቻቸውን ያቀርባሉ። እናንተ ተመልካቾቻችንም ከኛ ጋር ቆይታ እያደረጋችሁ ይህንን ፕሮግራም ትዳኛላችሁ፣ ትከታተላላችሁ። ለእናንተ ለተመልካቾቻችን የተመቻችሁ ተወዳዳሪ ካለ እራሳቸው ተወዳዳሪዎቹ በሚነግሩት ኮድ ወይም ደግሞ screen ላይ በሚጻፈው ኮድ መሰረት ይሄ ገጣሚ ተመችቶኛል ብላችሁ በ SMS ኮድ መልእክት መላክ ትችላላችሁ። Text እያደረጋችሁ የእናንተ favorite ገጣሚ ማን እንደሆነ መምረጥ ትችላላችሁ። ተመልካቾቻችን፣ የከውኑ ሞገስ 7 ምርኩዝ 31ኛ መድረካችን እነሆ በቅርቡ ከፊታችን ሊሆን ነው። ይህን ዝግጅት ስንታደም ደግሞ በዚህ ዝግጅት ላይ አሪፍ የሆነውን ገጣሚ መርጠን ሽልማት የምናስረክብ የምንሰጥ ይሆናል። እናንተም ታዳሚዎቻችን እዛ መድረክ ላይ እንድትታደሙ ካሁኑ ትኬት ቦታ እንድትይዙ እንጠቁማችኋለን። በዛሬው የውድድር መርሃ ግብራችን የተሳተፉ ገጣሚዎችን ለእናንተ ለተመልካቾቻችን አድርሰን ነበር። በነገው ዕለትና በሌሎች ፕሮግራሞቻችንም በድጋሚ ሌሎች ተወዳዳሪዎች መጥተው ስራዎቻቸውን ያቀርባሉ። እናንተም የረቢ ቃና ያላቸው ግጥሞች እንድትኮመኩሙ እንጋብዛችኋለን። ተመልካቾቻችን፣ ለዛሬው ያሰናዳነው ዝግጅት ይህን ይመስል ነበር። በሌላ ቀን በሌላ ፕሮግራም እንደምንገናኝ ተስፋ እያደረግኩ ሰናበታችኋለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።